ቅድም እንዳልሽው በተለይ ከቅጥር ጋር ያለው የሰንጠረዥ አሰራር በወርሃዊ ገቢያቸው መጠን ላይ የሚታሰብ ይሆናል። ከግለሰብና ከኪራይ ገቢ ግን አመታዊ ገቢያቸውን ተንተርሶ የሚሰላ ነው ማለት ነው። እንደው አሁን ለምሳሌ ከቅጥር ጋር በፊት እንዳልሽው 10,900 በላይ የሆኑት 35% ላይ fall ያደረጉ ነበረ። አሁን ደግሞ ወደ 14,000 በላይ የሆኑት ናቸው። ከበፊትም ከአሁኑም ከ14,000 ብር በላይ የሆኑ ደሞዝተኞች ለምሳሌ ምን አይነት benefit ነው ያለው? እዚች ጋር ምን አይነት benefit?
እዚህ ጋር በበፊቱም በአሁኑም የታክስ ስሌት መሰረት ሰንጠረዥ ውስጥ ከ14 ሺህ ብር በላይ ያገኙ የነበሩ፣ ከቅጥር የሚገኝ ገቢ የነበራቸው ግለሰቦች የሚያገኙት advantage በ deduction ኑ መሰረት ከዚህ በፊት የነበረው ከ35 ሺህ ብር በላይ የሚያገኝ ደሞዝተኛ በወር ማለት ነው የሚያገኘው deduction 1500 ነበረ። በአዲሱ መሰረት ደግሞ 2050 ነው። በዛ መሰረት በሁለቱ መካከል ያለውን difference የ550 ብር advantage ያገኛል ማለት ነው በወርሃዊ ደሞዙ ላይ።